ልጇን ወልዳ ያንተ መሆኑ ሲረጋገጥ ብቻ ነው የንብረት ድርሻ የሚኖረው።
ልጅቷ እኮ ምንም የእርግዝና ሁኔታ እኮ አይታይባትም።
እርግዝና እየታየ እንጂ እየተደበቀ የሚሄድ ነገር አለ። ስለዚህ አብረን እናየዋለን።
ይህንን የጅል ቀልድሽን ተይው፣ የማይሆን ነገር አታስቢ ብዬሻለሁ።
እንዴ እኔ እኮ ትሁት አጠገብ ያለው እንጀራ ላይ ነው ያደረግኩት። ለምን አታምነኝም ፍቅር?
እና እሺ ቆይ ማን ቀየረ?
እኔም እሱ እኮ ነው ግራ የገባኝ።
ምንም ግራ ያጋባም ሰውየው ነው።
እሱማ እንዴት ማድረግ ይችላል?
እንዴት ነው እሺ የምታምኚኝ እንዴ?
ተረጋጋ ዳኒ።
ተረጋጋ ተረጋጋ አትበይኝ። እኔ ተረጋግቻለሁ። ሲጀመር በአንቺ ምክንያት ነው ብዙ ነገር የደረሰብኝ። Hello የኔ ፍቅር እንዴት ነሽ? ጠፋሁብሽ አይደል?
እኛ እኮ ተጋብተን ተፈራርመናል አይደል?
አዎ፣ ግን ሰዎች እኮ ጋብቻችንን አያውቁትም። የሆነ ነገር ገጥሞኝ እንኳን ንብረቶችሽን አስተዳድሪ ብትባይ እንዴት ልትሆኚ ነው? ሰውስ እንዴት ይቀበልሻል?
እኔ እናንተ እኮ ፊርማ አለን።
በቂ ነው ብለሽ ማሰብሽ መጥፎ አይደለም። ያው እንደነገርኩሽ አዳራሽ ቢሆን ደግሞ በይበልጥ አሪፍ ነበር።
እሱም ማይሆን ነገር ነው።
የቱ?
አዳራሽ መሆኑ፣ በዛ ላይ ደግሞ አባት መገኘቱ።
አባትህ?
አባታችን ማለት ነው።
አልገባኝም።
እንዲህ ታሞ ለምን ሰው በዊልቸር ያየዋል?
አባቴ እኮ ነው። በዊልቸር ማምጣቴ ምንም አያሳፍረኝ። አንቺ አፍረሽ ነው?
አፍሬ ሳይሆን ሰው አይን ውስጥ ገብቶ ከሚሳቀቅ ብዬ ነው። ቆይ አንተ ሰውዬ ምን ባረግ ነው የሚሻለህ? ጭራሽ ፕሮግራሜ ላይ ልትገኝ ነው? አንተ እኮ በድን ነህ። አልሄድም ማለት አትችልም። ለነገሩ መናገር ከቻልክ በተቀደደው አፍህ ብዙ ነገር ታቃጥራለህ።
አንድ ሳምንት አይደል?
አዎ፣ ቃል ገብቼ አይደል?
አዎ።
ቃሌን አከብራለሁ። ምን
ይሄ ሰውዬ ሽባ ባይሆን ኑሮ እኔ የፈለግኩትን ነገር አደርግ ነበር።
እና እሷ አልበቃ ብሎሽ ነው?
እሷ ለስራ እንቅፋት ናት።
ይኸውልሽ ትሁት፣ እኔ የምትፈልጊውን ያህል ገንዘብ ልስጥሽ። እዚህ ቤት ያለውን ግራ የሚያጋባ ሚስጥር ንገሪ።
እኔ የምፈልገው ብር ቢኖርህ እዚህ ቤት አትልከሰከስም ነበር።
አባዬ ይዤው እየመጣው ደረጃ ላይ ትንሽ ደከመኝና የሚያግዘኝ ሰው አጥቼ ነው።
እኔ አግዝሃለሁ።
አዎ ተነስ፣ አግዘው።
Okay።
ዳኒ በፊትም ሽማግሌው ጤነኛ ነበር፣ ቆሞ ሲሄድ አይቼዋለሁ፣ ሲራመድ አይቼዋለሁ፣ መንገድ ላይ እስከተወሰነ ጊዜ እየተከተልኩት ነበር፣ ከዛም በኋላ ጠፍቶብኝ ነው ብሎ ሲያወራ ነበር። ስለ ሽማግሌው ጤንነት አንዳንድ ነገሮች ቤት ውስጥ ሲፈጠሩ ሽማግሌው ጤነኛ ነው፣ ባለፈው ደግሞ እነሱ መኝታ ክፍል ሆኖ ከቲና ጋር ያደሩ ጊዜ ሽማግሌው መጥቶ እዚህ ጋር ቆሞ ነበር ብሎ ለቲና ሲነግራት ቲና ራሱ ቃዥት ነው መሆን ያለበት፣ ሽማግሌው እኮ ታሟል፣ ከወንበሩ ራሱ መነሳት አይችልም፣ እንዴት ነው አንተ ደግሞ እየተራመደ ነው የምትለው፣ እየቃዠህ ነው ብላ ግራ ስታጋባው ነበር። ከዛም በኋላ ዳኒ እውነት እየቃዠው ነው ወይስ ያየሁት ነገር ከፍራቻ አንጻር ውስጤ የፈጠርኩት ቅዠት ነው ወይስ ይሄ ሽማግሌ ጤነኛ ነው የሚለው በጣም ሲያስፈራው ነበር። ለትሁትም ሲነግራት ትሁታውን እውነት አንተ እንደምትለው ይሄ ሽማግሌ ጤነኛ ቢሆን አንተ ይሄንን ሁሉ ነገር እሱ ፊት ለፊት ከቲና ጋር ስታደርጉ ቁጭ ብሎ የሚመለከታችሁ ይመስልሃል እንዴ? እሱ ተነስቶ የቆመ ቀን የእናንተ የሁለታችሁ መጨረሻ ነው የሚሆነው ስትለው ዳኒ ደግሞ ይሄኛው ሀሳብ አሳምነው ይሄንን ሁሉ ነገር ፊት ለፊቱ ስናደርግ ፊት ለፊቱ ስንት ተንኮል ሙሉ ስናወራ ይሄ ሽማግሌ እውነት ጤነኛ ቢሆን ዝም ብሎ አይመለከተንም ነበር የሚለው አሳመነውና ከዛም በኋላ እውነትም እየቃዠው ነው እንዴ ብሎ ራሱን እንዲጠራጠር ነው ያደረገው። ሽማግሌውን ሳይሆን ራሱ ነበር ሲጠራጠር የነበረው። ከዛም በኋላ በስተመጨረሻ አሁን ደግሞ ካሌብ ወደ ውጪ ይዞት ሲወጣ ሽማግሌው ፊት ለፊቱ ሲቆም አይቷል ማለት ነው። አሁን እርግጠኛ ይሆናል ከዚህ በፊት ሲያወራቸው የነበረው ከዚህ በፊት ሽማግሌው እንዲህ ሲቆም አይቻለሁ፣ ሲራመድ አይቼዋለሁ ያለው አሁን እውነት እንደሆነ ይረዳል ማለት ነው። ካሌብ ግን ምን አስቦ ነው ዳኒን ወደ ውጪ ና ሽማግሌውን አግዘኝ፣ እስከዚህ ድረስ አምጥቼ እኮ ደረጃውን ማውጣት አቃተኝ ብሎ ወደ ውጪ የጠራው ምን አስቦ ነው? ወይስ ከሽማግሌው ጋር ምን ተማክሮ ነው? ሽማግሌው መጀመሪያ ላይ ከካሌብ ጋር ሻይ ቡና እንበል ብሎ ወጥቶ ነበርና ካሌብ ወደ ቤት እንሂድ ሲለው ሽማግሌው ከልክሎት ነበር። ቤት ሊሆኑ ይችላሉ፣ አሁን ከሄድን እንያዛለን፣ ትንሽ እንቀመጥ ብሎት ነበር። ግን ካሌብ ችግር የለውም ላይኖሩም ይችላሉ እና ተነስ እንሂድ ብሎ ወደ ቤት ይዞት ነበርና እዛ ደረጃ መወጣጫ ጋር ሲደርሱ ካሌብ ቀደም ብሎ ወደ ውስጥ ገባና ቲና አባዬስ ብላ ስትጠይቀው አባዬን እኮ አምጥቼው ነበር እዚህ ጋር ደርሼ ደረጃውን ማውጣት አቃተኝና የሚያግዘኝን ሰው ፈልጌ ነበር ብሎ ነበር ዳኒን ወደ ውጭ ይዞት የወጣው። እዛ ጋር ካሌብና ሽማግሌው ምን ተማክሮ ነው? ምንስ አቅዶ ነው? እውነታውን ካሌብን ቀደም ብለህ ግባና እስኪ ፊት ለፊት አሉ ወይስ የሉ የሚለውን ሽማግሌው ነግሮት ቢሆን ኖሮ ወይ ሽማግሌው እዛው ደረጃ ላይ ቁጭ ብሎ ይጠብቀዋል ወይ ደግሞ ከዛ ፊት ለፊት ዞር ይላል እንጂ እንደዚሁ ጀነን ብሎ ፊት ለፊቱ ቆሞ አይጠብቀውም ነበር። እዚህ ጋር ዳኒ ላይ የሆነ ቅዠት ለመፍጠር ፈልጎ ነው ወይስ ምንድን ነው እሱ ሽማግሌውና ካሌብ የተማከሩ ማለት ነው። ዳኒ ያው ከሆስፒታል አገግሞ ወጥቷል። እዛ ጋር ደግሞ የበላው መርዝ ራሱ ሽማግሌው ነው እንደዛ ያደረገው ብሎ እየተከራከረ ነበር ከቲና ጋር ማለት ነው። ዳኒ ቲናንም ሲጠይቃት የነበረው አንቺ እውነት የትሁት ላይ ከጨመርሽ እና ሳህኑን ማን ያቀያየረው ብሎ ሲጠይቃት ነበር። ቲና ደግሞ ግራ ተጋብታለች። እኔ እኮ የትሁት ላይ የጨመርኩት ያንተ ላይ አልጨመርኩም፣ እሱ ነገር ግራ ገብቶኛል፣ ማን እንዳቀያየረው አላውቅም ብላዋለች። ዳኒ ግን እዛ ጋር እርግጠኛ ሆኗል። ሽማግሌ ነው እንደዛ የሚያደርገው ብሎ ሲነግራት ቲና አሁንም እዚህ ጋር አላመነችውም። ሽማግሌው እኮ በድን ነው፣ መንቀሳቀስ አይችልም፣ እንዴት ነው እሱ ሳህኑን የሚያቀያይረው እያለችው ነው። ግን ዳኒ በጣም እየተበሳጨ ነው። እሱ የሚነግራትን ሀሳብ እሷ ልትቀበለው አልቻለችም። እየቃዠህ ነው፣ ቅዠት ነው የሚሆነው ስትለው በመጨረሻም ተናዶ በቃ እንደዛ ከሆነ እኔን ለቅዠቴ ተይኝ ብሏት ነበር። አሁን ደግሞ ይሄ ሁሉ ነገሩ እርግጠኛ ሆኖለታል ማለት ነው። ሽማግሌውን ፊት ለፊቱ ቆሞ ሲያየው እኔ እውነቴን ነበር ያኔም ስናገር የነበረው እውነት ነው ብሎ ይነግራቸዋል ማለት ነው። አሁን ወደ ቤት ሄዶ ለቲናና ለትሁት ከነገራቸው ምናልባት አሁን ሽማግሌው ወይ እሱ ካየው በኋላ ደንገጥ ብሎ ቁጭ ካለና ወይ ደግሞ የሆነ ነገር ከፈጠሩ አሁንም እሱ ያየው ነገር ቅዠት ነው፣ እየቃዠህ ነው ብሎ ጭራሽ ደግሞ ዳኒን ሌላ የቁም ቅዠት ውስጥ ሊያስገቡት ይችላሉ ማለት ነው። አንድ ነገር እሱ አይቶ እንደዚህ ሲቆም አይቻለሁ፣ እንደዚህ እውነት ነው ብሎ እያወራቸው ሁሉም ሰው እየቃዠህ ነው፣ ቅዠት ነው፣ ይሄ ነገር እኮ እንደዚህ አይደለም ብሎ ሲከራከሩት ያ ሰው ቅዠት ውስጥ ስለሚገባ፣ መበሳጨት ውስጥ ስለሚገባ ማለት ነው። ምናልባት አሁን እሱ በራሱ ተናዶ በራሱ ተበሳጭቶ ከዛ ቤት ሮጦ እንዲጠፋ ፈልጎ ይሄንን ነገር እንደ ተንኮል ካሌብና አባቱ ተማክሮ ከሆነ ባናውቅም ማለት ነው። ምናልባት ደግሞ ምን ይታወቃል፣ ወይ ካሌብ ድንገት ገብቶ ሽማግሌውን ተቀመጥና ጠብቀኝ እኔ ውስጥ ገብቼ አያለሁ ብሎ ምናልባት ካሌብ ከዳኒ ጋር ወደ ውጭ ሲወጣ ሽማግሌው ተነስቶ ቆሞ ጠብቆትም ሊሆን ይችላል። ካሌብ እዚህ ጋር ሳያውቅ ማለት ነው። ሌላ ነገር ደግሞ ከዚህ በፊትም ስንል እንደነበረው በቲና ራሱ በጣም ተናዷል። ይሄንን መድኃኒት ወደ ቤት በማምጣቷ፣ ይሄንን ሀሳብ በማምጣቷ በጣም ተናዶባታል። ለምንድን ነው እንደዚህ የምታደርጊው? ይሄንን ነገር ማድረግ የለብሽም ብሏታል። እሷ ያንን ነገር ማድረግ እኮ ለትሁት ነበር እንጂ ለአንተ አልነበረም ብላ ስትነግረው ለእሷ ራሱ ቢሆን እንደዚህን ነገር ማድረግ የለብሽም ብሏታል። አንቺ እኮ ያዘጋጀሽውን ነገር እኔ ነኝ የቀመስኩት ብሎ እዛ ጋር በጣም ተናዶ በአንቺ ምክንያት ሞቼ ነበር፣ ህይወቴ አልፎ ነበር ብሎ ቲና ላይም ሲበሳጭባት ሲናደድባት ነበር። በስተመጨረሻ እሷ ይቅርታ ጠይቃው ይሄንን ሁሉ ነገር የማደርገው እኮ ለአንተ ብዬ ነው፣ እቅዳችን እንዲሳካ ብዬ ነው ብላ አሳምነዋለች ማለት ነው። ወደ ቤት እንሂድ ስትለው ራሱ ያንን ነገር ሊቀበላት አልቻለም። በመጀመሪያ ቀን ከሆስፒታል ሲወጣ ማለት ነው ሄዶ ነበር ጓደኛው ጋር ያደረው፣ ወደ ቤት አልሄደም። በማግስቱም ወደ ቤት ይዛ ስትሄድ ራሱ ከዛ ቤት ምንም ነገር መቅመስ አልፈለገም። ያው ባለፈው መድኃኒት ስለበላ አሁንም ያ ነገር ይፈጠራል ብሎ አስቦ ይሁን ባናውቅም ግን ቲና እንደጨመረችበት እያወቀ እዚህ ጋር ደግሞ ሌላ ምግብ ይቅረብል ሲባል እምቢ ማለቱ ትንሽ ፈገግ የሚያስብል ነገር ነው። ያው አጠገቡ ያለች የእሱ ጓደኛ መጨመሯን እያወቀ ማለት ነው። እሱ አሁንም ትሁት ላይ ምንም ተንኮል እንዳሌለባት ያውቃል። ግን እዛ ቤት ያለውን ነገር የሆነ ሚስጥር እንደምታውቅ ያውቃል። ለዛም ነው ዛሬ የሆነ ገንዘብ የምትፈልጊውን ያህል ገንዘብ ልስጥሽና እዚህ ቤት ውስጥ ምን እየተካሄደ እንደሆነ ንገሪኝ ብሎ ትሁትን ሊደልላት ሞክሮ ነበር። ግን እሷ ልትቀበለው አልቻለችም። እኔ የምጠይቅህን እኔ የምፈልገውን ገንዘብ ቢኖር አንተ ራሱ እዚህ እየመጣ አትልከሰከስም ነበር ብላ ነበር የነገረችው። ያ ነገር ሁሉ በጣም አበሳጭቷታል። ግን ምንም ነገር ልትነግረው አልቻለችም። እሱ እንድትነግረው የፈለገው መቼም ያው ስለ ሽማግሌ ነው። ቅዠት የሆነበት ስለ ሽማግሌው ስለሆነ ምናልባት እሷ የሆነ ገንዘብ ይሰጠኛል ብላ ሽማግሌው እኮ ጤነኛ ነው፣ እስካሁን ሲጫወትባቸው ነበር፣ ቆሞ መራመድ ይችላል ብላ እንድትነግረው ፈልጎ ነው። እሷም በመጨረሻ ላይ የመለሰችለት ሽማግሌው እኮ ጤነኛ ሆኖ ተራምዶ ቢሄድ ያኔ የእናንተ የሁለታችሁ መጨረሻ ነበር የሚሆነው ብላ መልሳለታለች ማለት ነው። ሌላ ደግሞ ስለ ዳኒ አንድ አዲስ ያወቅነው ዛሬ አንድ ስለሱ አዲስ የተረዳነው ነገር ዳኒ ሌላ ፍቅረኛ አለችው ማለት ነው። ያው ጠፋውብሽ አይደል ውዴ እያለ በስልክ ሲያወራት ነበር። ያው ጠፋውብሽ ያላት ታሞ ሆስፒታል የገባ ጊዜ ነበር። ያው የሆነ ችግር ገጥሞኝ ነበር ብሏታል። ከዚህ በፊት ስለ ዳኒ የምናውቀው ከቲና የሆነ ገንዘብ ወስዶ እሷ ከባሏ የምትካፈለውን የሰራበትን እሱ ነገርየውን እንደ ስራ ስለያዘ የሰራበትን ነገር የልፋቱን የላቡን የሆነ ነገር ወስዶ ዞር እንደሚል ነበር የምናውቀው። ዛሬ ደግሞ ስለሱ አንድ አዲስ ነገር ፍቅረኛ እንዳለችው ተረድተናል ማለት ነው። ቲና ያው በስተመጨረሻ ላይም የራሷን ጉድጓድ ደህና አድርጋ እየቆፈረች ነው። በዛ በኩል እሷ በቃ እያሰበች ያለችው ከካሌብ ጋር ፍቺ ፈጽመን ከዛ በኋላ ንብረቱን እካፈላለሁ የሚለውን ነው የምታስበው። ያው ካሌብም ዛሬ ሲያወራ የነበረው ያለው ንብረት እንዳለ በአባቱ ስም እንደሆነ ነው ማለት ነው። ዛሬ ሲነግራት ግን በጣም ተናዳለች። እንዴ ነው እንደዚህ የሚሆነው? ወደ አንተ ስም አዙረው እንጂ ብላ ስትመክረውም ነበር እንደ ምክር ማለት ነው። ካሌብም በስተመጨረሻ የመለሰላት ከሰርጋችን በኋላ ያንን ነገር አደርጋለሁ፣ አባዬን ይዤ ሄጄ ያንን ነገር እንፈራረማለን ብሏታል ማለት ነው። እሷ ግን ሰርጉን ልትቀበለው አልቻለችም። የሆነ ተፈራርመዋል። ከዛም በኋላ እንደዚህ ዘመድ መጥቶ በቃ የሆነ ፏ ያለ ድል ያለ ሰርግ ተደግሶ ሰው ሁሉ ተሰባስቦ የሚለውን አልፈለገችም። ግን እንደውም ዛሬ አዳራሽ ውስጥ እንደዚህ እናደርጋለን ምናምን ሲሉ አዳራሽ የሚለው ራሱ ትንሽ ግር ብሏታል። ያ ነገር ምን ያደርጋል ግን ተፈራርመናል የለ እንዴ ስትለው ነበር። ካሌብ ደግሞ ይሄ ነገር አይሆንም፣ ሁሉም ሰው ሊያቅ ይገባል የኔና ያንቺን መጋባት ብሎ በዛ ነገር ሊያሳምናት ሞክሯል ማለት ነው። ሌላው ደግሞ እሷን ያበሳጫት ነገር አባዬ ይመጣል ሲላት ነው ማለት ነው። ሰርጉ ላይ የሰርጉ ፕሮግራም ላይ አባቴ ይመጣል ሲላት እንዴት ነው የሚመጣው እንደዚህ በዊልቸር እየሄደ ሰው ሁሉ ይሳለቅበታል ብላ እዛ ከመጣ ይሸማቀቃል የሚለውን ለሽማግሌው እንዳሰበ።
ሰው መስላ እዛ እንዳይመጣ ስትነግረው ነበር። ግን ካሌብ ደግሞ አባቴ እኮ ነው፣ እኔ በአባቴ አላፍርም፣ የፈለገ ነገር ቢሆን ሰርጌ ላይ ግን መገኘት አለበት አባቴ ብሏታል ማለት ነው። ያው የሰርጉ ዋና እቅድም እሷን ማዋረድ፣ እሷንና ዳኒን ማዋረድ ስለሆነ ሽማግሌውን እዛ ጋር በዊልቸር ይሄድና እዛ ጋር ቆሞ እንደሚራመድና መናገርም እንደሚችል እዛ ጋር ሊያዋርዳቸው ነው ማለት ነው። እነሱ የፈለጉት ሰርግ ፕሮግራም ምናምን እንዲደረግ የፈለጉት። ቲና ግን ይህን ነገር አታውቅምና እሷ በቃ ሽማግሌው አሁን ፊት ለፊቷ እንደምታየው እንደዚሁ ታሞ እንደዚሁ በዊልቸር ሄዶ እዛ ሰርግ ላይ እንደዚሁ መንቀሳቀስ ሳይችል እንደዚሁ ቁጭ ብሎ ሰርጉ ላይ ታድሞ የሚሄድ መስሏታል። ይሄ ነገር ደግሞ ጓደኞቼ ይመጣሉ፣ ቤተሰቦቼ ይመጣሉ፣ ይሄ ነገር ትንሽ ያሳፍረኛል የሚለውን ነው እሷ የወሰደችውና ከዛም በኋላ ሽማግሌው ራሱ ስትፎክር የነበረችው እንደዚህ በድን ሆነ የኔ ሰርግ ላይ ልትገኝ ነው እንዴ እያለችው ሽማግሌው ላይ ስትፎክር የነበረው ማለት ነው። ትሁት ደግሞ ይሄ ነገር ቶሎ እንዲያልቅ ፈልጋለች። ያው ሽማግሌው አንድ ሳምንት ብቻ ታገሽኝ ብሎ ቃል ገብቶላታል። እሷ ግን ከአሁኑ ራሱ ሽማግሌ ቃሉን ያጥፋል፣ ያ ነገር በአንድ ሳምንት ውስጥ ላያልቅ ይችላል ብላ ፍርሃት ይዟታል። ለዛም ነው ደጋግማ ሽማግሌውን አንድ ሳምንት ነው አይደል ያልከኝ ብላ ደግማ ስትጠይቅ የነበረው ማለት ነው። ሽማግሌውም አዎ ቃል ገብቼልሻለሁ አንድ ሳምንት ነው ብሏታል። እሷ ያው ለህይወቷ ፈርታ ነው እቺ ልጅ ዛሬ እንደዚህ ያደረገችው፣ ዛሬ እኔን ለመግደል የኔ ምግብ ላይ መርዝ የጨመረች፣ ነገ ደግሞ እኔ ሳላውቅ እኔ ስራ ላይ ሆኜ በሌላ ነገር በሆነ ነገር ልታጠቃኝ ትችላለች የሚለው በጣም አስፈርቷታል። ደግሞም እውነት አላት፣ ነፍስ ነውና በጣም ትፈራለች። እዛ ጋ ባለፈው ራሱ ሽማግሌው ስላለ ነው እዛ ፊት ለፊት ያዳነኝ። አሁን ደግሞ ያ ክስተት ባይደገምና እኔን እንደዛ ማያድነኝ እሷ የሆነ ነገር ስታደርግልኝ የሆነ ሰው ባያይና ያ ነገር ተሳክቶላት እሷ ብታጠቃኝስ የሚለው በጣም ስላስፈራት ደግማ ሽማግሌውን እየጠየቀችው ነው ማለት ነው። ያው አንድ ሳምንት ብሏታል። በቀጣይ ሳምንት ደግሞ ምን እንደሚፈጠር አብረን የምናይ ይሆናል ማለት ነው።